ፍርድ ቤትም እንደሌላው መስሪያ ቤት ግልጽነትና ተጠያቂነት ያለበት መሆኑን የሚያሳይ የሕዝብና የጽህፈት ቤቱ የውይይት መድረክ ቀን ነው ማለት ነው። በዓመት አራት ጊዜ ይካሄዳል። ይሄ ሶስተኛችን ነው ማለት ነው በዓመት ውስጥ። ስለዚህ አራተኛው ሰኔ መጨረሻ ላይ ይደረጋል። ስለዚህ ከዚህ አኳያ ፍርድ ቤቱ ምን እየሰራ ነው፣ በአገልግሎት አሰጣጡ ዙሪያ ያለበት ችግር ካለ ከእናንተ ወደ እኛ ይጠቆመናል። እኛ ደግሞ ከእናንተ የምንጠብቀውን ነገር ደግሞ እንጠቁማቸዋለን። ስለዚህ ርዕሱ እንደሚለው የምክክር መድረክ ነው ማለት ነው። እናንተ ለእኛ፣ እኛ ለእናንተ ግብዓት ሰጠን የሚቀጥለውን አሰራራችንን አስተካክለን ተጠያቂነትና ግልጽነት ያለበት መስሪያ ቤት።
ሰማኝ።
አንዴ ሰማኝ ቀበሌ።
ጣና ወይና። የእኛ አንዳንድ ችግር ያጋጠመን ምንድን ነው? ከዚህ ዳኛ ይወስነዋል። ከወሰነው በኋላ ይግባኝ ብሎ ሲሄድ ከዛ ያለው ዳኛ ይሄ ጽሁፉ ትክክል አይደለም፣ በኮምፒውተር አስጥፎ መምጣት አለበት ብሎ ሶስት አራት ጊዜ የተመለሰበት ድሆች አሉ። አንዱ ይህ ነው። ሁለተኛ ከዛ ይዘው ሲመጡ ደግሞ እዚህ መዝገብ ቤቶች ኦራ ዛሬ አይመቸንም ነገ ሳልስት ብሎ የሚቀጠርበት ሁኔታ አለ። ሁለተኛው ትችት የምትሉት ነው። አንድያውን ድሆች መና ይቀሩ። ከዚህ ዳኛ ያስመሰክራል። ከዚያው ዳኛ መወሰን ሲገባው ትችት ብሎ ለማን ይጽፋል? ለመሬት አጠቃቀም። መሬት አጠቃቀም ደግሞ እንደገና ለማን እንትን ይላል? ለኮሚቴዎች። እንግዲህ ያቺ ድሃ ዳሪ ያንን ኮሚቴ ሁላ ማታለሉ ማት ስለሆነ ብዙም ራቁቶ የቀሩ አለ። እናንተ ደግሞ ምን ታደርጋላችሁ? ትችት በእናንተው በምስክሩ መወሰን ሲገባ ትችት ብላችሁ ያቺ ድሃ ለጥቆ ወገን የላትም። በወገን እኔ ባለ ወገን ነኝ። በቃ እነዛን ካቢኔዎችን የመሬት ይዞታ ካቢኔዎችን አታልና አረ ይህ መሬትማ ላሌ ነው አለ። እናንተ ደግሞ ያን ተከትላችሁ ትችቱን ይዛችሁ የጎጡና የመሬት አጠቃቀሙ ያሌ ነው ካለ ብላችሁ ትወስናላችሁ። ይሄ በዚህ ተግባራዊ ብዙ ነገር አጋጥሞናል። ድሆች እያለቀሱም አሉ፣ የወሰናችሁትም አለ።
ፍርድ ቤት ባይኖርማ የኛ ሀገር መጨረሻ መች ደንቢያ መች ሰው ይሆን ነበር? እንደ መሬት ኮሚቴ፣ መሬት ኮሚቴ ታንድ ባህር ዛፍ ጥላ ሆነ እኮ በአንድ ቃዳ መሬት ሁለት ደብተር ነው የሚሰራ። አሁን ይኸው ሙሉ ያውቃል። ጭራሽ የመሬት ኮሚቴማ ዛሬ መጣሁ እሑድ ይባላል፣ ይቀራሉ። ዛሬ ከዚህ ነው ይላሉ። የድሃ ጉልበት ያለቀ በመሬት አስተዳደር። እኔ አሁን በመሬት አምና ውሳኔ አግኝቻለሁ። አመት አልፎታል። እስካሁን ድረስ ደብተር አልተቀበልኩም። ፍርድ ቤትማ ባይኖርማ አገር ነገር አይናከስም። ደግሞ አንዳንድ እንደዚህ ፍጥጥ የሚያደርጉ አመስግኗቸው አትጥሏቸው። ፍጥጥ ሲያደርግ ፍርድ ቤት ሐሰት የሚመሰክረው ነው እውነተኛው፣ የዛን ጊዜ የሚደነግጥ። ውሸት ይዤ ስመጣ ታፈጠጥኩበት ታፈጠጠብኝ እፍር የመከሩት ምክር ይፈርሳል። እንታወቃለን እኮ እዚህ ወገኖቻችን ጋር ነው አብረን የምንከራከር። ጭራሽ ውሸታም ፍርድ ቤት አፈጠጠበት ውሸታም መደበቁ ነው።
አበቡ አድነው።
አበቡ
አድነው። ፍርድ ቤቱ እግዚአብሔር ይስጥልኝ ፈርዶልኛል፣ ሰጥቶኛል።
የት ቀበሌ ነሽ?
ወይና ጣና ነው ያለው ጎርጎራ። ግን በሐሰት ስለከሰሱ ሐሰቱ ለተመልሶ ሰጥተውኛል። አሁን በአፈጣጠም ከስሼ ያው አራተኛ ቀኔ ነው የምመላለስ። ሊቀመንበር ስሄድ ሊቀመንበር የለም ይባላል። እንትን ስሄድ ይሄ ማን ይባል ኮማንደር ስሄድ ኮማንደር የለም ይባላል። አራተኛ ቀን ስሄድ ስመጣ 100 100 ብር እየከፈልኩ ነው። ለኪሳራ ለቀናበል ስሰጣቸው ደግሞ በቃ አላገኘናቸው ይላል። ሰውየው ጉልበታም ነው፣ ይደበቃሉ። አራቱ ነው ከሰው በቃ አሁን አልገኘም።
ስሜ አንዳርጋቸው አበበ የፍርድ ቤቱ ሰብሳቢ ዳኛ ነኝ። ዛሬ የካቲት 12 2012 ዓ.ም. የፍርድ ቤቱ ከተገልጋዩ የዳኝነት አገልግሎት አሰጣጥ ጋር በተያያዘ የህዝብ ምክክር መድረክ አዘጋጅተናል። አጠቃላይ የ6 ወሩን የስራ አፈጻጸም ለተገልጋዩ እንዲቀርብ ተደርጓል። በዋነኝነት ማህበረሰቡ ጋር ሊመከርበት የሚታሰበው ጉዳይ ምንድነው? አንደኛ ከዳኝነት አገልግሎት ቅልጥፍና ጥረት ጋር በተያያዘ፣ ሁለተኛ ደግሞ ማህበረሰቡ በፍርድ ቤት ላይ ያለው አመኔታ ያለበትን ደረጃ ተገልጋዩ ምን እያለ እንደሆነ ለማወቅ ነው። በሶስተኛ ደረጃ ደግሞ ቢያንስ ምስራቅ ደንቢያ ወረዳ ፍርድ ቤት ላይ በርካታ ጉዳዮች የሚመጡበት በመሆኑ ምክንያት ይህን ጉዳይ ቢያንስ በግልግል ዳኝነት ለመጨረስ ማህበረሰቡ ምን ያክል ግንዛቤና እውቀት እንዳለው ወይም ደግሞ ይህን ነገር ወደ ስራ በማስገባት ደረጃ በማህበረሰቡ ያለው ቅቡልነትን በሚመለከት በእነዚህ ሶስት አጀንዳዎች ዙሪያ ላይ ለመነጋገር አጀንዳ ይዘን ነው ምክክር መድረክ ያካሄድነው። ከዚህ ጋር በተያያዘ ማህበረሰቡ እያነሳቸው ያላቸው ቅድም እናንተም እንዳነሳችሁት ከአፈጻጸም ጋር በተያያዘ ይዘገይብናል፣ የቀበሌ አስተዳደሮች ላይ ለመፈጸም ዳተኛ ናቸው የሚሉት ነገር አለ። በእርግጥ ከዚህ ከመሬት ጉዳይ ጋር በተያያዙ የሚነሱ የሰብል ክርክር ጉዳይ ጋር በተያያዘ የሚወሰን የገንዘብ መጠን አለ። ያን የገንዘብ መጠን በፍትሐ ብሔራዊ የዳኝነት አሰራር ስርዓት መሰረት ለማስፈጸም ያው የጨረታ አካሄድ ስርዓት አለ። ለጨረታ የማይውሉ ገንዘቦችን ያሉ በመሆናቸው ምክንያት ለማስፈጸም አስቸጋሪ የሚሆንበት ሁኔታ አለ። አንዳንድ ጊዜም ሀብትና ንብረቶችም የሚደበቁበት ሁኔታ ስላለ ይህን ለማጣራት ማለት የአንደኛውን ወገን መስማት አስፈላጊ በመሆኑ አንዳንድ ጊዜ ጊዜ የሚፈጅበት ሁኔታም አለ። የቀበሌ አስተዳዳሪዎችም ካላቸው ሌላ አስተዳደራዊ ስራም ጋር በተያያዘ አንዳንድ ጊዜ ለጉዳዩ ትኩረት ባለመስጠት ምክንያት የሚጓተቱ ጉዳዮች አሉ። በመደበኛም ጉዳይም ጋር በተያያዘ የመሬት አስተዳደር የአመዘጋገብ ስርዓቱ የጠራ ባለመሆኑ ምክንያት ማስረጃ ገጠር ላይ እየተሰበሰበ ወይም ደግሞ በማህበረሰብ እየተተቸ የሚመጣ በመሆኑ ምክንያትም ይሄ ማህበረሰቡ ስለማይሰበሰብ የገጠር መሬት አስተዳደር ጽሕፈት ቤት ተደጋጋሚ ቀጠሮ በመጠየቃቸው ምክንያት ተገልጋዩ በዚህ ምክንያት የሚያማርበት ሁኔታ አለ። እነዚህን ለማስቀረት ተደጋጋሚ ከመሬት አስተዳደርም ጋር ከሚመለከታቸው አካላትም ጋር በቅርበት እየተነጋገር የምንሰራባቸው ሁኔታዎች ነው ያሉ። ከሀሰተኛ ምስክር ጋር በተያያዘ ነው። ብዙ ጊዜ ከእኛ ካለንበት ፍርድ ቤት ላይ በተለይ በማህበረሰቡ ላይ ሀሰተኛ ምስክር የሚበዛበት ሁኔታ እንዳለ ያነሳችሁት ነገር አለ። በባህሪው ተገልጋይ ወደ ፍርድ ቤት በፍትሐ ብሔር ክርክር ወይም ሆነ በማናቸውም በፍትሐ ብሔር ክርክር ላይ የሚመጣ ጉዳይ በሽምግልና የማያልቀው አንደኛው ወገን ቅን ባለመሆኑ ምክንያት የተነሳ ነው ተብሎ ይገመታል። እያንዳንዱ ከሁለት አንዳቸው አንዳንዱ ባለመግባባት ሊሆን ይችላል፣ ወይም ደግሞ ባለመገንዘብ ሊሆን ይችላል። የሚበዛው ግን የአንዳቸው ማስረጃ ወይም የአንዳቸው ምስክር ስህተት የሆነ ነገር የሚያስረዱበት ነገር ይኖራል። ስለዚህ ሀሰተኛ ምስክር ወይም ደግሞ ሀሰተኛ የሆነ ነገር ፍርድ ቤት በባህሪው የሚመጣበት ተቋም ነው። ፍርድ ቤት ደግሞ ይህን ነገር የማጥራት አጥርቶ ትክክለኛውን ውሳኔ የመስጠት ብቃት ሊኖረው ይገባል። ከባለፈው ዓመት 575 መዝገቦች ወደዚህ ዓመት መጥተዋል። አዲስ 1483 ቀርበዋል። ከመዝገብ ቤት እንደገና የተንቀሳቀሱ ደግሞ 549 አሉ። በድምሩ 2607 አለ። ከዚህ ውስጥ 2095 የተከናወነ ሲሆን 512 መዝገቦች ላይ በቀጠሮ ላይ ይገኛሉ። መዝገብ።